ብለን external part ነበር ያየነው። External part ማለት ውጫዊ አካል መሆኑን፣ እንደዚሁም ደግሞ በአይናችን ልናየው የምንችል ከላይ ከራሳችን ጀምረን እስከታች እስከ እግራችን ድረስ በርከት ያሉ ምሳሌዎችን ወስደን አይተን ነበር ማለት ነው። አንድ 16 የሚሆኑ ይመስለኛል ወስደን አይተን ነበር። ይሄ ከላይ ያሉ የሰውነት አካላችንን ስማቸውን በእንግሊዘኛ ምን እንደሚባሉ አይተን ነበር። የዛሬው ርዕሳችን ደግሞ ከትላንትናው የቀጠለ ሆኖ ሁለተኛውን part ነው ዛሬ የምናየው። Roman number 2 internal part ነው ዛሬ የምናየው። Internal part ማለት ውስጣዊ አካል ነው። እንዳልኳችሁ internal ማለት ውስጣዊ ነው። የሰውነት አካላችን በሰውነታችን ውስጥ ማለት ነው፣ ከውስጥ የሚገኙ የሰውነታችን part ኦችን ነው ዛሬ የምንመለከተው። ዛሬም የተወሰኑ ምሳሌዎችን ይዤ መጥቻለሁ። ከነዛ መካከል አንደኛ ላይ የወሰድኩት brain ነው። Brain ማለት ምን ማለት ነው? Brain ማለት አንጎል ወይንም ደግሞ አእምሮ የምንለው ማለት ነው። እሱም በቅንጭላታችን ውስጥ የሚገኝ፣ ይሄ ከላይ ያለው ይሄ ራስ የምንለው ሳይሆን ከውስጥ የሚገኝ አንጎል ወይንም አእምሮ፣ ይሄ ለማሰብ የሚያግዘን፣ እሱም ያው የተለያዩ ክፍሎች አሉት። እሱን አሁን እዚህ ለመዘርዘር አይደለም። Cerebrum፣ cerebellum እንደዚሁም ደግሞ medulla oblongata የሚባሉ እነሱ አሁን እነሱን እዚህ ለመዘርዘር ሳይሆን በጥቅሉ brain የሚባለው አካል የሰውነታችን አካል internal part ነው። ከውስጥ የሚገኝ የሰውነታችን አካል ነው። እሱም ለማሰብ የሚያግዘን የሰውነታችን አካል መሆኑን ለማወቅ ያህል ነው እዚህ ጋር ይዤ የመጣሁት ማለት ነው። አንድ ላስታውሳችሁ የምፈልገው ነገር ቢኖር፣ እንደ አጋጣሚ ሆኖ አሁን ላይ የጀመርነው ርዕስ የቋንቋ ትምህርት ብቻም ሳይሆን የሳይንስም ትምህርት ነው። ከሳይንስም ደግሞ የባዮሎጂ ትምህርት ነው። ስለዚህ ጥሩ chance ነው። በዚሁ አጋጣሚ ስለ ሳይንስም ስለ ባዮሎጂም የሰውነታችን አካል በዚሁ አጋጣሚ እናውቃለን ማለት ነው። በነገራችን ላይ አብዛኛው ትምህርት የሆነ relationship አላቸው፣ ትስስር ወይንም ደግሞ ግንኙነት አላቸው። ቋንቋም ብንል፣ ሳይንስ ብንል፣ ሳይንስ ደግሞ በሁለት ይከፈላል። Social science እና natural science። ከ natural science ም ደግሞ ባዮሎጂ እና ኬሚስትሪ ግንኙነት አላቸው። ኬሚስትሪ እና ፊዚክስ ግንኙነት አላቸው። ባዮሎጂ እና ጂኦግራፊ ግንኙነት አላቸው። እንደዚሁም ደግሞ ከቋንቋም ጋር አብዛኛው ትምህርት የሆነ ትስስር ነገር relationship አለው ማለት ነው። ስለዚህ በዚህ አጋጣሚ ሁለቱንም እናውቃለን ማለት ነው። ስለ ባዮሎጂም በዛው እየተማርን እንሄዳለን ማለት ነው። Brain ማለት የሰውነታችን አካል ነው። ከሰውነታችን አካልም